እንግዲህ ለአይን ደስታን አትንፈገው እንዳለው ሰውየው እዚህ በጣም የሚያስደንቁ ብሎም የሚማርኩ መልክዓ ምድሮችን እንታደማለን። እጹብ ድንቅ የሆኑ ውብ ድንቅ የሆነ ተፈጥሮ በራሱ ምስክርነት የሚሰጥበት ቦታ ነው። እነዚህ ምስሎች ከፊልም ወይም ምናልባት ከሌላ ሩቅ ምድር መሰል ፕላኔት የተሰበሰቡ ናቸው ብለው ያስቡ ይሆናል። እነዚህ ቦታዎች በራሳችን ፕላኔት ላይ እንዳሉ ማመን ከባድ ሊመስለን ይችላል። በእውነቱ እንደተለመደው የእናንተው ብዕር ሚዲያ 15 የማይታመኑ ቦታዎችን አሰናድቶላችኋል። እንግዲህ ወደ እነዚህ ውብ ቦታዎች በምናቦ ለመብረር የእኛን የብዕር ሚዲያን airplane ስለተሳፈሩ እናመሰግናለን። በረራችን ያማረ እንደሚሆን ባለሙሉ ተስፋ ነን። ስለሆነም ቀበቶን ጠበቅ ያድርጉ የሚለውን የፓይለቱን መልእክት እናስተላልፋለን። ከበረራችን በኋላም ያዘጋጀንላችሁን የጥያቄ ቡና ቁርስ ላይ በመታደም ቤተሰባዊነቶን እንዲገልጹ እንጋብዞታለን። መልካም በረራ። ቁጥር 15፣ የሞሪሺየሱ የውሃ ውስጥ ፏፏቴ። ሞሪሺየስ በማይታወቁ የባህር ዳርቻዎችና በተንጣለለ የባህር ዳርቻ ትታወቃለች። ነገር ግን በደሴቲቱ ደቡብ ምዕራብ ጥግ ላይ አንድ የማይታመን ክስተት አለ። የውሃ ውስጥ ፏፏቴ ይመስላል። ምንም እንኳን እንዴት ቢሆንም ጥያቄው ይህ በእውነቱ የሚፈስ የውሃ ክልል አይደለም፣ ግን ይልቁንስ በባህር ወለል መዋቅር ምክንያት የሚከሰት የኦፕቲካል ቅዠት ነው። ደሴቱ ከ500 ጫማ የማይበልጥ ጥልቀት ባለው የውቅያኖስ መደርደሪያ ላይ ተቀምጣለች። በመደርደሪያው ጫፍ ላይ ግን ብዙም ሳይቆይ ወደ 2 ኪሎ ሜትር ተኩል የሚደርስ ጥልቀት ውስጥ የሚወርድ ይመስላል። በውሃ ውስጥ ፏፏቴው ላይ የማይታይ ነገር ውሃ ወደ ገደል ሲወርድ ሳይሆን አሁን ባለው ውሃ እየተገፋ የሚሄድ የአሸዋ ቅንጣቶች ናቸው። ወደ ቀጣዩ አጃይብ ወደሚያሰኘው ተፈጥሮ ስናልፍ የምናገኘው በቁጥር 14 ግሎወርም ዋሻ በኒውዚላንድ ነው። ኒውዚላንድ በዓለም ላይ ካሉት እጅግ ማራኪ ሀገሮች አንዷ ነች። ነገር ግን ከተራራማው ሰንሰለታማ ከፍታዎች ባሻገር ጥልቅ ሸለቆና የበረዶ ግግር ከተረት ተረት በቀጥታ የመጡ የሚመስሉ ዋሻዎች ናቸው። ይህ የሆነበት ምክንያት በሀገሪቱ ውስጥ የሚገኙ የፈንገስ ትንኝ ዝርያዎች እጭ የሆኑ በራሪ ትሎች መኖሪያ በመሆናቸው ነው። በሀገር ውስጥ ቲቲዋይ በመባል የሚታወቀው ትርጉሙም በውሃ ላይ የተዘረጋ ማለት ሲሆን በነፍሳት ሆድ ውስጥ የሚፈጠረው bioluminescence አደንን ለመሳብ የተነደፈ ሲሆን የሚከሰተው በ luciferase ኢንዛይም እና ሞለኪውል መካከል በሚፈጠር ኬሚካላዊ ምላሽ ነው። በተፈጥሮ ዓለም ውስጥ ሊያዩአቸው ከሚችሉ እጅግ በጣም አስደናቂ ቦታዎች አንዱ ነው። በመቀጠልም በኤስያዋ ሀገር ቻይና እንከትማለን። በቁጥር 13 የታንዛኒያ ተራሮች በቻይና እንገኛለን። የቲያንሲ ተራሮችና ሁናን ግዛት በዓለም ላይ ካሉት ያልተለመዱ የተራራ ቅርጾች ጥቂቶቹ ናቸው። ወደ 17,000 ሄክታር አካባቢ የሚሸፍኑት ከኳርትዝ የአሸዋ ድንጋይ የተሰሩ ናቸው እና መጀመሪያ ከምድር መውጣት የጀመሩት ከ400 ሚሊዮን ዓመታት በፊት እንደሆነም ይነገራል። በመቀጠልም የአለቱ መሸርሸር 3976 ጫማ ከፍታ ላይ የሚገኙትን ከሲታ ተራሮች የፈጠረ ሲሆን ስማቸውም ራሱን የሰማይ ልጅ ብሎ በሚጠራው ጨቋኝ አገዛዝ ላይ ባመጣው ገበሬ አፈታሪክ ነው። ተራሮቹ በጭጋግ ሲሸፈኑ በእነርሱ ላይ ሚስጢራዊ የሆነ ነገር አለ። እናም እንደ አቫተር ባሉ ፊልሞች ላይ ለተራራው ገጽታ መነሳታቸው ምንም አያስደንቅም። በክልሉ ውስጥ በጣም ታዋቂ የሆኑ የቱሪስት መዳረሻዎቹም አንዱ ናት። በቁጥር 12 የምናገኘው ቦታ ደግሞ ግራንድ ፕራስሚቲንግ ስፕሪንግን ነው። ይህ የሚገኘው በአሜሪካ ነው። በአስደናቂ ቀለማት ያሸበረቀው ግራንድ ፕራስሚቲንግ ስፕሪንግ በየሎስቶን ብሔራዊ ፓርክ ውስጥ ይገኛል እና በአሜሪካ ውስጥ ወደ 370 ጫማ ስፋት ካለው የእግር ኳስ ሜዳም ይበልጣል እና ቢያንስ 160 ጫማ ጥልቀት ሲኖረው ውስጡ ባለ 10 ፎቅ ህንፃም ሊሆን ይችላል። የተለመደው የሙቀት መጠን 160 ዲግሪ ፋራናይት ሲሆን እና በዚህ ምክንያት እንደዚህ ባሉ ደማቅ ቀለበቶች የተከበበም ነው። ቀለሙ የተፈጠረው በሞቃታማ አካባቢዎች ውስጥ የሚኖሩ ማይክሮቦች በመኖራቸው ሲሆን እና እንደየዓመቱ ጊዜ ቀይ፣ ብርቱካናማ፣ ቢጫ፣ አረንጓዴና ሰማያዊ የሆኑ የተለያዩ ቀለማቶችንም ሊያዩም ይችላሉ። ወደ ተራ ቁጥር 11 ስንሸጋገር የምናገኘው ሞንቶ ሮራይማ በቬኔዙዌላ። አንድ ነገር ለሱ ጥብቅ ንድፍ እንዲኖረው ማድረግ ፈጽሞ የማይቻል እስኪመስል ድረስ መደበኛ ያልሆኑ ቅርጾች ያላቸውን የተፈጥሮ ቅርጾች ማየት በጣም ስለለመድን ነው። በቬኔዙዌላ የሚገኘው ሞንቶ ሮራይማ ተራሮችን እንደተለመዱት አይነት አይደሉም እና 12 ካሬ ማይል ጫፍ በ1300 ጫማ ከፍታ ባላቸው ቋጥኞችም የተከበበ ነው። ከሞላ ጎደል በካሬ የተቀረጸ ነው። በቬኔዙዌላ፣ ጊያና እና ብራዚል መካከል ባለ ባለ 3 ነጥብ ድንበር ላይ ነው የሚገኘው እና ከረጅም ጊዜ ጀምሮ የአካባቢው እምነት አካልም ሆኖ ይገኛል። የፔሞንና የካፖን ሰዎች በአንድ ወቅት በዓለም ላይ ሁሉንም ፍራፍሬዎችና አታክልቶች ያፈራ የግዙፉ ዛፍ ግንድ እንደሆነም ያምናሉ። አሁን ደግሞ ወደ ደረጃ 10 እናልፋለን። ሬትባ ሐይቅ ሴኔጋል። በአፍሪካ ሰሜናዊቷ ምዕራብ የባህር ዳርቻ ከሴኔጋል ዋና ከተማ ከዳካር በስተ ሰሜን ምስራቅ 18 ማይል ርቀት ላይ በዓለም ላይ ሌላ ቦታ እንደማይገኙት ያለ ሐይቅ ነው።
ሐይቅ ሬትባ ተብሎ የሚጠራው እጅግ በጣም ከፍተኛ የጨው ይዘት ያለው ሲሆን ይህም ለዱናላይላ ሳሊና አልጌዎች እንዲበቅሉ ተስማሚ ሁኔታዎችን ይፈጥራል። እነዚህም ደማቅ ቀይ ቀለም ስላላቸው ውሃው ሮዝ ይመስላል። ይህ ያልተለመደ ቀለም ከህዳር እስከ ሰኔ ባለው ወር ጊዜ በክልሉ ባለው የደረቅ ወቅት ጎልቶ የሚታይ ሲሆን ውጤቱም በዳርቻው ዙሪያ የሚበቅሉትን የማግኔታ ቁጥቋጦዎች አጽንኦትም ይሰጣል። በሺዎች የሚቆጠሩ ሰዎች የጨው ክምችት በማውጣትና በመሸጥ እንዲሁም አሳውን በማጥመድ ላይም ጥገኛ ሆነውም ይኖራሉ። ቁጥር 9፣ ቀይ ቢች ፓንጂን በቻይና። ቻይና በማይታመኑ ጂኦግራፊ የተሞላች ሀገር ናት። የአይሲ ድረገጾች ግን በፓንጂ ውስጥ እንደ ቀይ ባህር ዳርቻም ምን የሚያስደንቅ ነገር ላይኖር ይችላል ይላሉ። በፓንጂንግ ሼንግቻይዚ ወንዛፍ ዙሪያ ነው አካባቢው። አፈሩ በጣም alkaline ስለሆነ በጣም ጥቂት የእጽዋት ዝርያዎች ብቻ ሊበቅሉበት ይችላሉ። በተለይም በጥሩ ሁኔታ ከሚበቅሉት አንዱ ሱዲ ሳልሳ ነው። እሱም ቀይ ቀለም ያለውና ክልሉ በጣም አስደናቂን የሚያስመስለው ነው። በአንድ ወቅት ማርስ ቀይ ነው ተብሎ ይታሰብ ነበር፣ ምክንያቱም በቀይ እጽዋት የተሸፈነ ነው። እና ያ እውነት ቢሆን የፓንጂን የባህር ዳርቻ በእርግጠኝነት እንዴት እንደሚታይ ነው። ከ260 በላይ የተለያዩ የአዕዋፍ ዝርያዎችና ከ400 በላይ የእንስሳት ዝርያዎች ብርቅዬ ቀይ ዘውድ ያለው ክሬንና black mouth ጉልላቶችን ጨምሮ የሚገኙበት አካባቢ ነው። ከመቀጠላችን በፊት የቻናላችን ቤተሰብ መሆኑን ያረጋግጡ። ቁጥር 8፣ ጠማማው ጫካ ፖላንድ። በፖላንድ ውስጥ በግራፊኖ ከተማ አቅራቢያ በሚገኙ ደን ውስጥ ያለው ጥልቀት ተመራማሪዎችንና ጎብኚዎችን ግራ ያጋባ ክስተት ነው። ከተገኙበት ጊዜ ጀምሮ ጠማማው ጫካ ተብሎ የሚጠራው 400 የሚጠጉ የጥድ ዛፎች በተወሰነ ምክንያት ከመደበኛነታቸው በተለየ ያደጉ ናቸው። በ1930ዎቹ ክልሉ የጀርመን አካል በነበረበት ወቅት እንደተተከለም ይታሰባል። ልክ እንደተለመደው ከመሬት ላይ ከወጡ በኋላ እንደገና ወደ ላይ ከማደጋቸው በፊት ወደ ሰሜን ጎንበስ ያሉ ናቸው። ይህ ለምን እንደተከሰተና ለምን እነዚህ 400 ዛፎች ብቻ ተለይተው እንዳደጉም አልታወቀም። ነገር ግን ሁለት ንድፈ ሐሳቦች አሉ። የመጀመሪያው የሰው ልጅ ንድፍ ውጤት ነው። ምናልባት በመጀመሪያ ሲተከሉ ጥቅም ላይ በዋለው መሳሪያ ምክንያት ሲሆን፣ ሁለተኛው ደግሞ በአስደናቂ የአየር ሁኔታ ክስተት ላይ እንደነበሩ ነው የሚጠቆመው። ሁለቱን ጽንሰ ሐሳቦች የሚደግፍ ምንም መዝገቦችም የለም። ሆኖም ግን በእርግጠኝነት በጭራሽ የሚታወቅ ነገር አለመኖሩ ነው። ቁጥር 7፣ የድንጋይ ደን ማዳጋስካር። ማዳጋስካር ብዙውን ጊዜ ወደር የለሽ የብዝሃ ሕይወት ቦታ ነው ተብሎ ይታሰባል። በዚህ ምክንያት ጂኦግራፊያዊ ባህሪያቱ በተመሳሳይ መልኩ አስደናቂ ናቸው። በሲንጊዴባ ማራሃ ብሔራዊ ፓርክ ውስጥ ያለው የድንጋይ ደን ሕይወትን የጀመረው ከ100 ሚሊዮን ዓመታት በፊት እንደሆነም ይታመናል። የተፈጥሮ የኖራ ድንጋይ ክምችቶች በቴክቲክ እንቅስቃሴ ምክንያት ከውሃ ወለል በላይ ይነሳሉ። ሐይቁ እየቀነሰ ሲሄድ ተጨማሪ የኖራ ድንጋይም ይታያል። እናም ባለፉት ሺህ ዓመታት ውስጥ በዝናብ አልቆም ነበር። ይህ ከከርሰ ምድር ውሃ መሸርሸር ጋር ተደምሮ ዋሻዎችን ከተፈጠሩ በኋላ ወድቀው በመካከላቸው ታንኮች ያሉባቸው ተከታታይ ማማዎች እንዲኖሩም አድርጓል። በተራ ቁጥር 6 ላይ የምናገኘው ደግሞ የባይክል ሐይቅ ሩሲያ ይሆናል። በደቡባዊ ሳይቤሪያ የሚገኘው የባይክል ሐይቅ በዓለም ላይ ከሚታወቀው የንጹህ ውሃ ሐይቅ ውስጥ ትልቁ ሲሆን ይህ የፕላኔታችን ጨዋማ ያልሆነ የገጸ ምድር ውሃ አንድ አራተኛውን ይይዛል። በ5387 ጫማ ጥልቀት ውስጥ የሚገኝ የዓለም ጥልቅ ሐይቅ ነው እና በጣም ጥንታዊ ነው ተብሎም ይታሰባል። እርስዎ እንደሚጠብቁት የእጽዋትና የእንስሳት ሕይወት ሀብት አለ እና ስፍር ቁጥር የሌላቸው መንደሮችና ጎሳዎችም ይደግፋል። ነገር ግን በዚህ ቦታ ላይ በጣም የሚያስደንቀው ነገር ቅዝቃዜ ሲከሰት የሚፈጠረው ነገር ነው። በሸለቆ ስለተፈጠረ በላዩ ላይ የሚነፍሰው በረዷማ ነፋስ ነው እና ይህም በተፈጥሮ የተፈጠረ ለማመን የሚከብድ የበረዶ አወቃቀሮች እንዲፈጠሩም ያደርጋል። ይህ በምድር ላይ ካሉት በጣም ረጋ ያሉና አስደናቂ ቦታዎች አንዱ ነው እና እድሉን ካገኙ ሊጎበኙት የሚገባው ቦታ ነው። ቁጥር 5፣ የአፍሪካ ዓይን በመባል ይታወቃል። የሪቻት መዋቅር በሞሪታኒያ የዳኔ ትንሽ ከተማ አቅራቢያ በበረሃ አለት ውስጥ እንግዳ የሆነ አሰራር ነው። የተገላቢጦሹ ጉልላት በዲያሜትር 25 ማይል ሲሆን እንደ ኮንሴንትራል ቀለበት የሚመስሉ የተለያዩ የድንጋይ ድርብርቦችን ፈጥሯል። ከጠፈር ለማየት በጣም ቀላል ከሆኑ የተፈጥሮ ህንፃዎች አንዱ ነው፣ ግን በሚያስደንቅ ሁኔታ ከመሬት ደረጃ ለማየት በጣም ከባድ ነው እና እዚህ ከሄዱ ከአካባቢው መሬት የተለየ ነገር ሊያስተውሉ አይችሉም። በ1930ዎቹ ውስጥ ለመጀመሪያ ጊዜ ከተገኙበት ጊዜ ጀምሮ እንዴት እንደተቋቋመ የሳይንሳዊ ክርክር ርዕሰ ጉዳይም ነው። በእንደዚህ አይነት ስስ አለት አወቃቀሩ ለዓመታት ጥናት እንዲደረግና ይህ እንግዳ ቦታ እንዴት እንደመጣ አንዳንድ ሚስጥሮችን እንዲገለጥ ለማድረግ ጥበቃ የሚደረግለት ቦታ እንዲሆን ጥሪዎችም አሉ። አግራሞታችንን በመጨመር ወደ ቁጥር 4 ደርሰናል። ፍላይ ጋይሰር ኔቬዳ።
በአሜሪካ። ፍላይ ጋይሰር በባዕድ ፕላኔት ላይ ያለ ይመስላል። ነገር ግን በሚያስደንቅ ሁኔታ በኔቬዳ ከጄርላክ ከተማ በስተሰሜን 20 ማይል ርቀት ላይ ይገኛል። ምንም እንኳን ይህ ተፈጥሯዊ አደረጃጀት ነው ብለው ቢያስቡም በ1916 በመስኖ ውሃ ለማልማት በማሰብ ጉድጓድ ሲቆፈር የሰው ልጅ እንቅስቃሴ ውጤት ሆኗል። በክልሉ ባለው የጂኦተርማል እንቅስቃሴ ምክንያት ውሃው ወደ መፍላት ደረጃ ቅርብ ስለነበረ ጉድጓዱን ትተውታል። ነገር ግን በመክፈቻው ዙሪያ የካልሲየም ካርቦኔት ሾጣጣ ቅርጾችን መፍጠር ጀመረ። በ1964 በኢነርጂ ድርጅት ሁለተኛ ጉድጓድ ተቆፍሮ ነበር። ነገር ግን ውሃው ለፍላጎታቸው በቂ ሙቀት ስላልነበረው እነሱም ትተውታል። በዙሪያው የተፈጠረው መዋቅር ደግሞ ዛሬ የምናየው ነው። ውሃው 5 ጫማ ከፍታ ላይ የሚተኩስባቸው በርካታ ክፍት ቦታዎች ያሉት ሲሆን አጠቃላይ መዋቅሩ በአሁኑ ጊዜ ከ25 እስከ 30 ጫማ ርዝመት አለው። በ74 ሄክታር መሬት ላይ የተለያዩ መድረኮችና ገንዳዎችም ተፈጥረዋል። የውሃው ያልተለመደ ከፍተኛ የሲሊካ ይዘትና በሁኔታዎች ውስጥ የሚበቅሉ አልጌዎች መኖራቸው በዙሪያው ላሉት ባለብዙ ቀለም ክምችት ምክንያትም ሆነዋል። ተራ ቁጥር 3፣ የኢኒኒካ በሜክሲኮ። እስካሁን ያዩት ትልቁ ክሪስታል ምንድን ነው? ደህና፣ ምን ያህል ትልቅ መስሎ ታዩት? በሜክሲኮ ቺዋዋ ውስጥ ኒካ አቅራቢያ አንድ የማዕድን ባለሙያዎች ቡድን ካገኘው ጋር ሲነጻጸር ምንም ምንም አይደለም። እንደ አውሮፓውያን አቆጣጠር በ1910 በ390 ጫማ ጥልቀት ላይ አንድ ዋሻ ተገኝቷል። እሱም የሰይፍ ዋሻ በመባል ይታወቃል እና በሚያስገርም ሁኔታ እስከ 3 ጫማና 3 ኢንች ርዝመት ያላቸው የጂፕሰም ክሪስታሎች ተሞልተዋል። ከ90 ዓመታት በኋላ ሌላ የማዕድን ቁፋሮ ሰራተኞች አዲስ ዘንግ ሲቆፍሩ ነገሮችን አንድ እርምጃ ወስደውና ግዙፉን የክሪስታል ዋሻ አገኙት። እሱ ራሱ ከ900 ጫማ የሚሆን ነው። ይህ ዋሻ በአንድ ወቅት በሞቀ ውሃ ተጥለቅልቆ ነበር። ይህም ማዕድናት በክሪስታል መዋቅሮች ውስጥ እንዲከማች አስችሏል። ከታዩት ክሪስታሎች ውስጥ ትልቁ 39 ጫማ ርዝመት፣ 12 ጫማ ስፋት እና እስከ 55 ቶን ይመዝናሉ ተብሎ ይታሰባል። ይህም እስከ ዛሬ ከተገኙ ትልቁ ያደርገዋል። ምንም እንኳን በዋሻ ውስጥ ያሉ ሁኔታዎች በትክክል ሰዎች የሚጋብዙ አይደሉም። የሙቀት መጠኑ 136 ዲግሪ ፋራናይት እና 99% እርጥበት ሲደርስ ሰዎች ሙሉ የደህንነት መሳሪያዎች ካልተጠቀሙ እስከ 10 ደቂቃ ብቻ ሊቆዩ ይችላሉ። አግራሞታችንና መደነቃችን እንደቀጠለ ከተራ ቁጥር 2 ደርሰናል። የገሃነም በሮች ቱርክሜኒስታን። በቱርክሜኒስታን የገሃነም በሮች መኖራቸውን ለማመን የሚከብድ ብቻ ሳይሆን የተቋቋመበት መንገድ ምናልባት ለማመን የበለጠ ከባድ ያደርገዋል። እንደ አውሮፓውያን አቆጣጠር በ1970ዎቹ ውስጥ አገሪቱ የሶቪየት ህብረት አካል ነበረች። እናም ባለስልጣኖች በማዕድን ቁፋሮ ሊገኙ የማይችሉና እያደገ የመጣውን የህዝብ ብዛት ለመደገፍ ሁሉንም የተፈጥሮ ሀብቶች ለመለየት ዘመቻ ላይ ነበሩ። እንደ አውሮፓውያን አቆጣጠር በ1971 ጂኦሎጂስቶች ወደ አካባቢው ደረሱ እና ከታች ያለው መሬት በዘይት የተሞላ ዋሻ ይዟል ብለው ያምኑ ነበር። እናም ለመቆፈርና ተጨማሪ መለኪያዎችን ለመውሰድ የሙከራ መሳሪያ አዘጋጁ። ነገር ግን ብዙም ሳይቆዩ ከመሬት ወለል በታች ጥልቅ የጋዝ ኪስ እንዳለም አወቁ። አሁን ግን ቀጥሎ ስለተፈጠረው ነገር ምንም አይነት ኦፊሻላዊ የሩሲያ ወይም የቱርክመን መዛግብት የለም። ነገር ግን በወቅቱ ለስራው ቅርበት ያላቸው ምንጮች እንደሚሉት ከሆነ መሳሪያው ከመሬቱ ስር ወድቆ ቁፋሮን ዋጠው። ገና ከፈጠሩት ጉድጓድ ውስጥ ከፍተኛ መጠን ያለው ሚቴን እንደሚለቀቅ ማወቅም ይችላሉ እና ይህ የጤና አደጋ ሊሆን እንደሚችልም ያምኑ ነበር። ስሌታቸው ችግሩን ለመቋቋም ከሁሉ የተሻለ መንገድ እንደሆነም ይጠቁማሉ። ከዚያም ወደ ጉድጓዱ ውስጥ የእጅ ቦምብ ለመጣል ተወሰነ እና የገሃነም በሮች ተወለደ። አንድ ሰው ስህተቱን አብሶታል። ምክንያቱም ከዚያን ቀን ጀምሮ የዛሬ 50 ዓመታት ገደማ ጉድጓዱ ያለማቋረጥ ይንቦለቦላል። ጉድጓዱ አሁንም በግምት 230 ጫማ ስፋትና 66 ጫማ ጥልቀት አለው እና በእሳት በሚፈላ ጭቃና በብርቱካናማ ነበልባል የተሞላ ነው። በተለይም በምድር ላይ ካሉት ጥልቅ የተፈጥሮ ጋዝ ክምችቶች መካከል አንዱ ላይ እንደተቀመጠ ለመልካም ለመሞከርና ለማብረድ ብዙ ጊዜ እቅዶችም ተዘጋጅተውለታል። ነገር ግን የችግሩ ስፋት እንደዚህ ያለ በመሆኑ ምንም በቂ መፍትሄ እስካሁን አላገኙም። እንግዲህ እንዲህ እያለን ወደ ማገባደዱ ደርሰናል። የመጨረሻውን ከማቅረባችን በፊት መጀመሪያ ላይ የተናገርነውን ቡና ቁርስ እናስይዞታለን። ትልቁን የሰሃራ በረሃን የሚያቋርጠው ብቸኛው ወንዝ ማን ነው? መልሱን በ comment section ላይ አስቀምጡልን። ካዘጋጀንላችሁ በዓለማችን ላይ ካሉ 15 አስገራሚ ቦታዎች ውስጥ የቁጥር 1 ቦታውን የያዘው ካኖ ክሪስታለስ ኮሎምቢያ ነው። ካኖን ክሪስታሎንስ ወደ ኮሎምቢያ ጉያቤሮ ወንዝ የሚወስድ ትንሽ ገባር ወንዝ ነው። ነገር ግን በአይነቱ ልዩ በሆነው የእጽዋት ሕይወት ምክንያት በዓለም ላይ ካሉት እጅግ ውብ ወንዝ በመባል ይታወቃል። በፍጥነት የሚፈሰው ውሃ በአማዞን የዝናብ ደን፣ በአንዲስና በምስራቅ ላኖስ ዳርቻ ላይ ባለው ክልል ውስጥ ያልፋል እና ሙሉ በሙሉ ግልጽ ነው። የወንዙ ወለል ብዙ ጉድጓዶችና ጥልቀቶች አላቸው። ምክንያቱም በአሁን ጊዜ የተያዙት ድንጋዮች ወለሉን ስለሚሸረሽሩና ይህም ማካሪና ክላቬግራ የተባለ የእጽዋት ዝርያ እንዲበቅል ምቹ ቦታ ፈጥሯል። በበጋው ወራት በክብር ቀይ ቀለም ይኖረዋል።
ይህ ቦታ በፍቅር ስሜት የሚታወቅ ፈሳሽ ቀስተ ደመና ተብሎ የሚጠራ መሆኑ ምንም አያስደንቅም እና በጣም ያልተለመደ ከመሆኑ የተነሳ ብዙ ጎብኚዎች ከአጠገቡ ቆመው እንኳን እውነት ነው ብለው ማመን ይከብዳቸዋል። እንግዲህ ጉዟችንን ጨርሰን ወደ መነሻችን እየተመለስን ነው። እናም እንደዚህ አይነት አጓጊና አስተማሪ መረጃዎችን አብረን እንቀስማለን። ለአሁኑ ጨርሰናል። መልካም ቆይታ እንዲሆንሎ እንመኛለን።